ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋ ሰላም ከሁላችሁም ጋር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ረዳን። እግዚአብሔር አባት ነው። እግዚአብሔር ቸር ነው። እግዚአብሔር ወዳጅ ነው። ከሁሉም ከማንም በላይ የሚጠጋጋን እግዚአብሔር ከኛ ጋር ነው። ስሙ ይባረክ። ዛሬ እግዚአብሔር ሊናገረን የፈለገው ቃል የዘላለም ሕይወት ምንድን ነው በሚል ነው። የዘላለም ሕይወት ምንድን ነው? ለዘላለም ነው የምንኖረው ስንል ምን ማለታችን ነው? በዚህ ውስጥ እግዚአብሔር ሊያስረዳን የፈለገ ነገር አለ። አሁን አንዳንድ ሰው ጌታን ተቀብያለሁ ስለዚህ የዘላለም ሕይወት ነው ብቻ ሊል የሚችል ሰው አለ። ግን የዘላለም ሕይወት ምንድን ነው? በቃሉ ምን ይለናል? አንዳንድ ሰው በቃ የዘላለም ሕይወት አለ፣ ከሞትን በኋላ በቃ እንኖራለን እንቀጥላለን የሚል ወይ ደግሞ ያኔ እግዚአብሔር ያውቃል የሚሆነውን የሚሉ ደግሞ አስተሳሰቦች አሉ። ግን ዋናው እንደ ቃሉ መሰረት፣ ምክንያቱም መነሻችን ሁል ጊዜ የእግዚአብሔር ቃል ነው። ምክንያቱም ትእዛዝ ያለው የሚያዘን ሰው ቢያምንም ባያምንም ትእዛዝ ያለው ማንም ሊሽረው የማይችል፣ ማንም ሊከድነው የማይችል፣ ነገስታት ሊዘጉት የማይችሉ የእግዚአብሔር ቃል ሕያው ነው፣ እውነት ነው። ምክንያቱም እግዚአብሔር ራሱ ስለሆነ በዮሐንስ መልእክት ላይ በዮሐንስ ወንጌል ምን ይላል? በመጀመሪያ ቃል ነበር ካለ በኋላ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ስለዚህ ይህ ቃል በእግዚአብሔር ዘንድ ነበር፣ ቃሉም ራሱ ደግሞ እግዚአብሔር ነው። ስለዚህ ማንም ዛሬ ተነስቶ የእግዚአብሔርን ቃል ሊሽር አይችልም፣ አልቀበልም ሊል አይችልም። ምክንያቱም ያ ሰው ራሱ የተፈጠረው በእግዚአብሔር ቃል ስለሆነ ማለት ነው። ስለዚህ የእግዚአብሔርን ቃል ማክበር አለብን እና እግዚአብሔር በቃሉ ደግሞ ስለ ዘላለማዊ ሕይወት ምን ይለናል? በዚህ ደግሞ እግዚአብሔር በመንፈስ ቅዱስ ሊያስረዳን የፈለገ ነገር አለ። ስለዚህ ሁሉ ነገራችንን ለእግዚአብሔር እንሰጣለን። እግዚአብሔር ደግሞ ይናገረናል። በዮሐንስ ወንጌል ዛሬ የምናየው ምዕራፍ 17 ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ለ33 ዓመት በተመላለሰበት በኖረበት ጊዜ ወደ መጨረሻ ከመሞቱ ከመሰቀሉ ለእኔና ለእናንተ ሕይወቱን ነፍሱን አሳልፎ ከመስጠቱ በፊት የጸለየው የከበረ ጸሎት ነው እና ጸሎቱ ራሱ ሲጀምር አባት ሆይ ብሎ ነው የሚናገረው የሚጀምረው። ስለዚህ የእኛም ጸሎታችን ብዙ ጊዜ እንደ ጌታ በሚጸልየው መንገድ መጸለይ አለብን። ሁል ጊዜ የምንማረው የምንከተለው ጌታችን ኢየሱስ ክርስቶስ ስለሆነ ሌላ የምንከተለው ሰው እንዳይኖር ዋናው መጽሐፍ ቅዱስ የሚያስተምረን ራሱ ጌታን ማመን፣ ጌታን መከተል፣ ከጌታ ደግሞ መማር አለብን። ይህንን ደግሞ በመንፈስ ቅዱስ ኃይል ነው የምናደርገው ማለት ነው እና አባት ሆይ ብሎ ስለሚጀምር አባት አለን። በሌላ መንገድ እንድንሄድ የሚፈለግበት መንገድ የለም። ጌታም በቃሉ እንደተናገረን እኔ መንገድ፣ ሕይወት፣ እውነትም ነው፣ እውነትም መንገድም ሕይወትም ስለሆነ ማለት ነው። ስለዚህ አባት እንድንል፣ አባት ብለን እንድንጠራ፣ የልጅነትንም አባት እንድናገኝ መንገዱ ኢየሱስና ኢየሱስ ብቻ ነው። ምክንያቱም አሁን በዚህ ውስጥ አሁን በምናየው ቃል እንማራለን። ወደ ዓለም የላከው እግዚአብሔር አብ ነው። እሱ የላከውን ደግሞ ኢየሱስ ክርስቶስን ማመን አለብን። ስለዚህ ሌላ አማልክቶች ማመን ወይ መከተል ወይ ደግሞ አሉ ብሎ መከራከር ይሄ መጽሐፍ ቅዱሳዊ አይደለም። ሌላ ደግሞ የእግዚአብሔርን ቁጣ ያመጣል። እግዚአብሔር አይደሰትም። እግዚአብሔር የሚደሰተው የላከውን ልጁን እሱን ስንሰማ፣ ምክንያቱም በወንጌል መጽሐፍቶች ውስጥም የሚናገረው እግዚአብሔር ይህ የምወደው ልጄ ነው እሱን ስሙት ይላል። እሱን ስሙት ብሎ እግዚአብሔር አብ ራሱ ተናግሯል። በዮሐንስ ወንጌል ውስጥም ደግሞ የምናየው እንደዛው እግዚአብሔር ኢየሱስ ክርስቶስ የላከውን ደግሞ እንድንቀበል እንድናምን ይህ አንደኛው ትእዛዝ ነው ማለት ነው። ስለዚህ ይህንን ትእዛዝ መስማት መቀበል አለብን፣ ማመን አለብን። ኢየሱስ ይናገራል፣ እግዚአብሔር ይናገራል። እኛ ግን የተዘጋጀ ልብ፣ የተዘጋጀ አእምሮ ያስፈልገናል። መስማት አለብን፣ ማመን አለብን። እግዚአብሔር የተመሰገነ ይሁን። ስለዚህ አባት ሲል ጌታችን፣ ስለዚህ በሱ በኩል ነው አባት እንድንል ያደረገን። ስለዚህ አባት አብ ኢየሱስ ክርስቶስ ሲልክልን፣ ኢየሱስ ክርስቶስን ሲልክልን እኛ እንድንድን፣ እኛ ከኃጢአት፣ ከእርግማን፣ ከጨለማ፣ ከዚህ ዓለም ክፉ ክፋት እንድንወጣና የእሱን ሕይወት፣ የእሱን ምሕረት እንድናገኝ፣ የእሱን ጽድቅ እንድንለብስ፣ እንደ ኢየሱስ ክርስቶስ ጋር የእሱ አይነት ሕይወት በዚህ ምድር እንድንኖር፣ እሱ የተመላለሰበትን እንድትመላለሱ ይላል የእግዚአብሔር ቃል። ይሄንን ነው የሚፈልገው። ስለዚህ አባት ሆይ ሲል ሌላ መንገድ የለም። አንዱም እሱ ብቻውን ኢየሱስ ክርስቶስ ነው። ሁሉም በእርሱ ተፈጥሯል ይላል። የተፈጠረው በሙሉ ለኢየሱስ ክርስቶስ ነው። በሱ ነው የተፈጠርነው። ሁሉ ለእርሱ፣ ከእርሱ፣ በእርሱ ስለሆነ፣ ስለዚህ ይህንን በደንብ በህይወታችን ማለዳ ማለዳ አውቀዋለሁ የምንል ሳይሆን የእግዚአብሔር ቃል በየቀኑ ስናሰላስለው ህይወት እየሆነ፣ ብርሃን እየሆነ በህይወታችን ላይ ብዙ ነገር ይሰራል። ስለዚህ አባት ሆይ ብሎ ሲናገር ወይ ደግሞ አባታችን ሆይ ብላችሁ ጸልዩ ሲለን ጌታ፣ ይህ በጣም ትልቅ ነገር፣ የከበረ ነገር ስለሆነ በቃ እንደ ትልቅ treasure መያዝ አለብን፣ ማክበር አለብን፣ በቃ መቀበል አለብን። አባት እንድናገኝ ያደረገልን ኢየሱስ ክርስቶስ የከፈለልን ዋጋ ማክበር አለብን። የመስቀሉ ዋጋ ትልቅ ስለሆነ፣ የፈሰሰልን ደሙ ትልቅ ክቡር ደም ስለሆነ፣ ያ ደም ህይወትን የሚያስገኝ፣ ያ ደም አባ ብለን እንድንጠራ ያስገኘልን ትልቅ ነገር ስለሆነ ማለት መንገድ ስለሆነ ማለት ነው። ከክርስቶስ ደም ውጪ ወደ አብ የሚያስጠጋን ወይ የማንም ጸሎት ወደ እግዚአብሔር አያስጠጋንም። የክርስቶስ ደሙ ብቻ ነው ኃጢአታችንን ይቅር ሊያስብለን የሚችልን፣ በደላችን፣ መተላለፋችን ሁሉ ይቅር የሚያስብለው የክርስቶስ ደም ብቻ ነው። በደሙ ከጸዳን በኋላ፣ በደሙ ከነጻን፣ አዲስ ፍጥረት ከሆንን በኋላ ያኔ ህይወት ይኖረናል። ያኔ ህይወት ከእግዚአብሔር አብ ወይ ደግሞ ህብረት ከእግዚአብሔር አብና ከወልድ ጋር ይኖረናል። ይሄንን ስናደርግ ደግሞ ሌሎች አማልክትን ልናስገባ አንችልም። ምክንያቱም መንፈስ ቅዱስ ክቡር ስለሆነ እሱም ይዋጋልናል፣ እሱም ይከልልልናል። ምክንያቱም እውነቱን ያሳየናል በቃሉ። ቃሉን ካላወቅን ግን ሁል ጊዜ እንታለላለን። ሰይጣን ሌላ መንገድ እያመጣ ይሄ የከበረ የተሰጠንን ሚስጥር ወይ ደግሞ የተሰጠንን ስጦታ እንዳናይ በሌሎች አማልክት ወይ በሌላ መንገድ አለ እያለ ይሄ የዓለም ጥበብ ወይ ደግሞ የተሳሳተ ይሄ አጋንንታዊ የሆነ ትምህርትን ይሰጣል። ሰው እሱን ተቀብሎ ይከተላል። መጨረሻ ግን ጥፋት ነው። እግዚአብሔር ደግሞ እኔ አላቃችሁም ይላል። በልጁ በኢየሱስ ክርስቶስ ካልመጣን፣ የዘላለም ሕይወት ከሌለን ይህ ጥፋት ነው ማለት ነው። ስለዚህ እግዚአብሔር በዚህ ውስጥ ምን እያለን ነው? አባት ሆይ ብሎ ጌታ ኢየሱስ ይናገራል። ዋናው ሀሳቤ ቁጥር 3 ላይ ነው። ግን ጌታ ምን ብሎ ነው የጀመረው? አባት ሆይ ጊዜው ደርሷል። አሁን ጊዜው የደረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊሰቀል ወደ መስቀል የሚሄድበት ቀን ደርሷል። እሱም ብቻ ሳይሆን ተሰቅሎ ስለኛ ተገርፎ ስለኛ ቆስሎ በመስቀል ላይ በፍቅር ተሰቅሎ፣ በፍቅር ነው የሰቀለው፣ ፍቅር ነው የሰቀለው መስቀል ላይ ስለሚወደን እንጂ እንደ ኃይሉ እንደ አምላክነቱ እንደ ንጉስ መሆኑ ጥሎ መውረድ በቻለ፣ ግን ፍቅር ነው እስከ መጨረሻ የሰቀለው። ፍቅር ደግሞ ከሞትም አስነስቶታል። እግዚአብሔር የተመሰገነ ይሁን። ከዛም በኋላ ደግሞ ስለሚከብር ኢየሱስ ክርስቶስ ሰዓቱ ደርሷል እያለ ለአባት ይጸልያል። ለአብ፣ ለእግዚአብሔር አብ፣ አባት ሆይ ጊዜው ደርሷል፣ ልጅህ ያከብርህ ዘንድ ልጅህን አክብረው፣ ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተኸዋልና ይላል። እግዚአብሔር የተመሰገነ ይሁን። ከአንተ ለተቀበላቸው። ስለዚህ እግዚአብሔር አብ ነው ወደ ልጁ ወደ ኢየሱስ ክርስቶስ የሚያቀርበን።
አብ ወደ እኔ ያመጣቸውን ከቶ አላወጣቸውም፣ ከቶ ወደ ደጅ አልጥላቸውም ይለናል መጽሐፍ። እግዚአብሔር የተመሰገነ ይሁን። አብ ወደ እሱ ወደ ኢየሱስ ክርስቶስ ያመጣቸውን የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተዋል። ስለዚህ የዘላለምን ሕይወት የሚሰጠው ጌታ ኢየሱስ ክርስቶስ ነው። አብም ነው። አብ፣ ወልድ፣ መንፈስ ቅዱስ። እግዚአብሔር ይመስገን። አብ ነው ደግሞ ኢየሱስ ክርስቶስን ወደ ዓለም የላከው። ምክንያቱም ለወልድ ሕይወት ሰጥቶታል። አብ ሕይወት አለው፣ ወልድ ሕይወት አለው። በመንፈስ ቅዱስ ኃይል ደግሞ እኛንም የተቀበልን ሕይወት ይሰጠናል። የዘላለምን ሕይወት እንዲሰጥ። ስለዚህ የዘላለምን ሕይወት የሚሰጠው ጌታ ኢየሱስ ክርስቶስ ነው። ጌታችንን በመቀበል ነው። እሱ ነው የመዳንን ስራ የሰራው። በመስቀል ላይ ተፈጸመ ያለልን ኢየሱስ ክርስቶስ ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር በዚህ ውስጥ የሚለን ያለው የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ስልጣን ሰጥተኸዋልና፣ ስልጣን ተሰጥቶታል ኢየሱስ። ጌታችን ኢየሱስ ክርስቶስ ከሞት እንደተነሳ ለሐዋርያቶቹ በገሊላ ጠብቁኝ፣ አልፋችሁ ጠብቁኝ ካላቸው በኋላ በጣም በሚገርም ሁኔታ ገና ወደ ሰማይ ከመሄዱ በፊት፣ ከመመለሱ በፊት በሰማይና በምድር ስልጣን ተሰጥቶኛል ብሎ የተከበረው የ Great Commission ቃል በማቴዎስ 28 ውስጥ እናያለን። ስልጣን ተሰጥቶታል ኢየሱስ። አሁን የሞት ስልጣን ሴጣን ላይ ነበረ፣ በሴጣን ነበረ። ጌታ ግን እሱን ሁሉ ከሞተ በኋላና ከተነሳ በኋላ ስልጣኑን ከሱ ወስዶ በእግዚአብሔር በኢየሱስ እጅ ነው ያለው። እግዚአብሔር የተመሰገነ ይሁን። ስልጣን በሰማይም በምድርም ተሰጥቶኛል። ስለዚህ ሂዱ፣ ለዓለም ሁሉ ስበኩ፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ብሎ በቃሉ ነግሮናል። ቃሉ ደግሞ እውነት ነው። ከሐዋርያት ከአባቶቻችን ዘመን ጀምሮ እስከዚህ እስካሁን እንዳለንበት ዘመን የሚቀጥላልም የእግዚአብሔር ቃል የጌታ እስከ ዓለም ፍጻሜ ብሏል። እስከሚመጣበት ቀን ጌታ ኢየሱስ ይሰራል። እሱም ከኛ ጋር ሆኖ ደግሞ ይሰራል። እኛም ከእሱ ጋር ሆነን ደግሞ መስራት አለብን። ምክንያቱም የዘላለምን ሕይወት የሚሰጠው ኢየሱስ ስለሆነ ሕይወት በኢየሱስ ብቻ ነው። በቃ የዘላለምን ሕይወት ማለት ነው። ቁጥር 3 ነው ዋናው። እውነተኛ አምላክ የሆንከውን አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። እግዚአብሔር የተመሰገነ ይሁን። እውነተኛ አምላክ የሆንከውን አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ስለዚህ የዘላለም ሕይወት ማለት እግዚአብሔር አብ የላከውን ኢየሱስ ክርስቶስን ማወቅ፣ እውነተኛ አምላክ መሆኑን ማወቅ፣ ይህ የዘላለም ሕይወት ነው። ማወቅ ብቻም ሳይሆን ስናውቀው ደግሞ መቀበልም አለብን። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ለኒቆዲሞስ እንዴት ብሎ ሰው መቀበል ዓለም ጌታ አባታችን ዓለምን ምን ያህል እንደወደደና አንድያ ልጁን ብቻ ዓለምን እንዲሁ ወዷል ይላል። እንዴት እንደሰጠ ይናገራል። እሱ ደግሞ በኢየሱስ ያመነ የተቀበለው ልጁን ደግሞ የዘላለምን ሕይወት ያገኛል ይላል። ለዘላለም፣ ዘላለም ማለት ኢየሱስ ክርስቶስ፣ እሱን መቀበል፣ እሱን ማመን። ኢየሱስ ያድናል፣ ያድናል። ስለዚህ ዋናው ምንድነው? እውነተኛ አምላክ አንተ እንደሆንክ አለው። አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ስለዚህ የዘላለምን ሕይወት ኢየሱስ ክርስቶስን ማወቅ፣ እንደገና ደግሞ እግዚአብሔር አብን ደግሞ ማወቅ፣ እሱ ነው እውነተኛ አምላክ። ምክንያቱም እዚህ ጋር በደንብ ኢየሱስ ክርስቶስ እየተናገረ ነው። እውነተኛ አምላክ እንደሆንክ አንተንና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ስለዚህ የዘላለም ሕይወት ምንድን ነው ካልን እግዚአብሔርን ማወቅ። እግዚአብሔር አብ ልጁን ላከልን፣ ኢየሱስ ክርስቶስ ስለኛ ሞተ። ይሄ ቃል፣ ይሄ እውነት ድግግሞሽ ሆኖ አውቀዋለሁ በሚል መንፈስ ውስጥ እንዳንሆን። ምክንያቱም ጠላት ብዙ ጊዜ እውቀት ብቻ ይሰጥና ልብ ውስጥ ሳይገባ፣ ከመንፈሳችን ከነፍሳችን ጋር ሳይዋሃድ ቶሎ ብሎ ከልባችን ይወስድብናል። አእምሮ ላይ ይቀራል። እውቀት ብቻ ይሆናል፣ ህይወት አይሆንም። ህይወት ሲሆን ግን ኢየሱስ ራሱ ከኛ ጋር ሲኖር፣ ምክንያቱም ህብረታችን ከአብና ከወልድ ጋር ነው ይላል አንደኛ ዮሐንስ መልእክት። ህብረት እንዲኖረን ያስፈልጋል። ማወቅና ህይወት ደግሞ ህይወት ሲሆን ከእግዚአብሔር ጋር ህብረት ሲኖረን ደግሞ more የዘላለምን ህይወትን እናተርፋለን ማለት ነው፣ እናገኛለን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እውነተኛ አምላክ የሆነውን እንድናውቅ ታውቁታላችሁ ወይ እግዚአብሔርን፣ እግዚአብሔር አብን፣ እግዚአብሔር ወልድን፣ የላከውን ኢየሱስ ክርስቶስ፣ ይሄ የሚወዳችሁ የሚወደን፣ መውደድ ማለት ደግሞ ይሄ በጥቅም የተያያዘ ሳይሆን እስከነ ድካማችን እስከነ ኃጢአታችን ፍቅሩ የማይቀንስ፣ ኃጢአታችንን ደግሞ ይቅር ያለ፣ በደል መተላለፋችንን ደግሞ በደሙ ያስወገደ ይሄንን አምላክ አውቀነዋል ወይ? ይሄ ነው ዘላለማዊ ህይወት። አብ የላከውን ልጁን አውቀነዋል፣ ተቀብለነዋል ወይ? ምክንያቱም ልጁን የተቀበለ የላከውን ተቀብሏል፣ የላከውን አምኗል ማለት ነው ይላል። የላከው ደግሞ አብ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አብ ልጁን ሲልክ ጌታ ኢየሱስ ክርስቶስ በታማኝነት ታዞ የባሪያ መንፈስ ይዞ ትህት ዝቅ ብሎ ነው የመጣው። እግዚአብሔር ይመስገን። ይሄ ሲሆን ደግሞ ለምንድን ነው? ሰማይ ዝቅ ብሎ ነው ለእኛ ይመጣልን የዘላለም ሕይወትን እንድናገኝ። ስለዚህ ጌታ ኢየሱስ ክርስቶስን ብቻ ነው ማመን መቀበል ያለብን የዘላለምን ሕይወት። ምክንያቱም እሱ ነው የዘላለምን ሕይወት መንገዱ። ሌላ ማንም መንገድ የለም። ሌላ ሁሉ መተን መተን መላተም ነው ከግድግዳ ጋር ወይ ከሆነ ነገር ጋር ወይ ደግሞ እግዚአብሔር ኃጢአት ውስጥ መርገም ውስጥ የሚከተን ይሆናል ማለት ነው። እግዚአብሔር አብን ግን እንድናውቅ ከፈለግን በልጁ ነው የምናውቀው። አብን ማወቅ ከፈለግን ኢየሱስን ማወቅ አለብን። ምክንያቱም እሱን ስሙት ይላል። በመጨረሻም ላይ እንዳውም አብን አሳየን አለው ጌታን እና እንዴት እስካሁን ድረስ ከእናንተ ጋር ሆኜ አላቸው ጌታ። እንዴት እስካሁን ከእናንተ ጋር ሆኜ አብን አላያችሁትም? ምክንያቱም እኔና አብ አንድ ነን ይላል። ጌታ የሚሰራ የነበረው ከአብ ጋር ሆኖ ነው። እናንተ ሁላችሁም ትተውኛላችሁ፣ ብቻዬን አልሆንም፣ አብ ከኔ ጋር አለ ይላል። ስለዚህ አብን ማወቅ የምንችልበት መንገድ በልጁ በኢየሱስ ክርስቶስ ነው። እሱ የላከውን ማወቅ አለብን። ከዛ ደግሞ ኢየሱስ ክርስቶስ የተላከውን ማወቅ አለብን፣ መቀበል አለብን። ይህ የዘላለም ሕይወት ነው። ስለዚህ የዘላለምን ሕይወት ከሞትን በኋላ አይደለም የምናውቀው፣ ወይ ደግሞ አውቄዋለሁ ብቻ ብለን አይደለም የምንሄደው። ቆም ብለን ንስሐ ገብተን ይሄንን አምላክ መቀበል፣ ማመን፣ በልባችን ማክበር፣ በውስጣችን ማስገባት፣ ሕይወታችንን ለሱ ሰጥተን ሕያው መሆን፣ ከሞት መንደር ወጥተን ከሕያዋን ፍጥረቱ ጋር መሆን አለብን። የዘላለምን ሕይወት የሰጠንን ኢየሱስ ክርስቶስን ማክበር አለብን፣ መቀበል አለብን፣ ከእሱ ጋርም መኖር አለብን። ከዛ አንጠፋም፣ ከሚጠፉት ዘር አንሆንም። ምክንያቱም እኛ ከማይጠፋው ዘር ነን። እግዚአብሔር የተመሰገነ ይሁን። እግዚአብሔር በቃሉ የባረከን የጎበኘን ስሙ ይባረክ። ስለዚህ ቃል እግዚአብሔርን እጅግ አድርጌ አመሰግነዋለሁ። መንፈስ ቅዱስ እያንዳንዳችሁን በያላችሁበት ይንካችሁ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር በመገኘቱ ደስ ያሰኛችሁ። ኢየሱስ ክርስቶስን ደግሞ እንደ ግል አዳኛችሁ እንድትቀበሉት በጌታ ፍቅር እነግራችኋለሁ፣ ጋብዛችኋለሁ። ኢየሱስ ክርስቶስ ይባርካችሁ። ተባረኩ።